ሰላም ለሀገር፣ ሰላም ለወገን ብያለው። እንኳንም በድጋሚ በሰላም ተገናኘን። የሚቀጥሉትን ጥቂት ደቂቃዎች በስሱ አብረን እንዘልቃለን። አንዱ ነው በኮሮና ሰበብ ስራ ከፈቱት ውስጥ መሆን አለበት። ቲቪው ላይ ሊጣድ ፈልጎ ነው መሰለኝ። አይታችሁ የወደዳችሁ ተከታታይ ፊልም ካለ ብሎ ይጠይቃል እዛው መከረኛ ፌስቡክ ላይ። አንዱ ምን ብሎ ይመልስለት ጥሩ ነው? ኑሮ። እናም ጎበዝ፣ ኑሮ እንዴት ይዟችኋል? ዋናው ነገር ጤና። ኑሮን ጣፋጭ የሚያደርጋትም መራር የሚያደርጋትም ከፍታና ዝቅታዋ ነው። ለመግቢያ ያህል ብልህ ከሆንክ የምትል የሰነበተች ግጥም አለችኝ። እሷን እያደመጠን እንሟሟቅ። በሕይወት ዘመን ሐሴት የጎበኘ የተደሰትክ ለታ፣ ምናልባት አንድ ቀን ሐዘን ይሉት ነገር፣ ለቅሶ ይሉት ነገር፣ ህመም ይሉት ነገር ድንገት ከች እንደሚል አስብ ለአንድ አፍታ። ደግሞ ሐዘን ልክ አልፎ ጭንቅ ጥብብ ካለ እየየ በርትቶ የባሰ አታምጣ እያልክ በመለመን በምስጋና ክረም፣ የፈጠረ አምላክ ከጉድ እንዲያወጣ ጸሎትን ሰምቶ።
ማማረርን ማጉረምረም ትቻለሁ፣ አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ፣ ከቶ አልወርድም ከምስጋና ማማ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው።
ያው ባለፈው እንዳወራነው ሳቅ እንደ ሜርኩሪ ውድ የሆነበት ዘመን ላይ ነው ያለነው። ቢሆንም ግን የቻልነውን ያህል እንስቃለን ወይም ደግሞ ለመሳቅ እንሞክራለን። ይችን ቀልድ አንድ ወዳጄ ነው ሲያወራት የሰማዋት። እኔ ደግሞ ትንሽ ማጣፈጫ ብጤ ጨማምሬባታለሁ። ልጁ ቋጣሪ ነገር ነው አሉ፣ ሳንቲም ላይ ማለቴ ነው። በሆነ አጋጣሚ አዲስ girlfriend ነው የጠበሰው። እናም በቃ በተገናኙ ቁጥር ካልጋበዝኩሽ በማለት የሚወስዳት food court ያላቸው ትላልቅ ሞሎች ውስጥ ነው። ያው እንደምታውቁት ደግሞ food court ኦች አካባቢ ቁርጥራጭ የተጠበሱ ስጋዎችን በስቴኪኒ አድርገው የሚያቀማምሱ የምግብ ቤት አስተናጋጆች አሉ እንዲሸጥላቸው። እናም አጅሬ ከዚያ የቻይናውን፣ ከዚያ የኮሪያውን፣ ከዚያ የስፓኒሹን፣ ከዚያ የአሜሪካኖቹን አንድ ለሷ አንድ ለሱ እየተቀበለ ያበላትና ተሽከርክረው ጥግብ ሲሉ ወደ ቤት ይሸኛታል። ታዲያ እንዴ ይህንኑ የተለመደ ተግባራቸውን ከፈጸሙ በኋላ ዛሬማ ቤቴን ካላሳየውሽ ሞቼ እገኛለሁ ይልና ወደ ቤት ይወስዳታል። ያው እንግዲህ የወንደላጤ ነገር ልጅት ቤቱ እንደገባች ጫፍ ጫፋቸው ላይ የተቀደዱ ካልሲዎች ጠረጴዛ ላይ፣ ወንበር ላይ፣ በተወጠረ ገመድ ላይ እዚህም እዛም ትመለከታለች። አጅሬ የእግሩን ጥፍር አይቆረጥም መሰለኝ፣ ምናልባትም የአውራ ጣቱን። በቃ ሁሉም ካልሲዎች ጫፍ ጫፋቸው ላይ ተቀደዋል። እናም ልጅት ምን ብትለው ጥሩ ነው? አንተ ካልሲዎችንም የምትገዛው እየቀመስክ ነው እንዴ? ዛሬ ስለ ምላስ እንደ ጉድ አወራለሁ። ያው በምላሴ መሆኑ ነው። ስለ ምላስ ለማውራትም ምላስ ያስፈልጋል። ለምን እንደሆነ አላውቅም። ስለ ምላስ ብቻ እስካሁን ሰባት አጫጭር ግጥሞችን ጽፌያለሁ። ዛሬ አራት የሚሆኑትን በስሱ እናያለን። ምላስ እጅግ በጣም ረቂቅ የሰውነት አካል ናት። አጥንት የላትም፣ ግን አጥንት ትሰብራለች። ተንኳሽ ናት፣ ግን ደግሞ በ32 ቦዲጋርዶች ራሷን ከጥቃት ትከላከላለች። ሌላው በእሷ ጦስ ይነዳል፣ እሷ ግን ማንም አይነካትም። ምላስ ቁጥር 4 ግጥሜን ላንብላችሁ። ሁለት ስንኝ ናት። ብዙ ሰዎች የልባቸውን በልባቸው ደብቀው በምላሳቸው ሸውደውን የለ? እሱ ነው የግጥሙ መነሻ ሀሳብ። ምላስ ቁጥር 4። ጌታ ሆይ፣ በምላስ ተታለን እንዳንከፍል ዋጋ፣ ብልህ አርገንና ልክ እንደ ሐኪሞች ልብ የምናደምጥበት ስጠን አንድ ጸጋ። ትርታውን አይደለም ታዲያ፣ ልብ ሲለፈልፍ ሲቀባጥር እንድንሰማ ነው ጸጋ እንዲሰጠን የተማጸንነው። ወደሚቀጥለው ግጥም አልፋለው። ምላስ ቁጥር 3። የዚህ ጽሑፍ መነሻ ሀሳብ ደግሞ ደግ አይበረክትም የሚባል ነገር አለ። ልክ እንደ መጽሐፍ ቅዱሱ ኢዮብ መልካሞች ብዙ ስቃይ ብዙ መከራ የሚያልፉበት ወቅት አለ። በተቃራኒው ደግሞ ክፉዎች የምንላቸው ሰዎች የደላቸው ሊመስል ይችላል። ታምሜ ያውቃለው የምሰማበትን ጆሮዬን በጠና፣ በእርግጥ አሞኝ ነበር መመልከቻዎቼን አይኖቼን ካቻምና። አፍንጫ ቆዳዬም አልፎ አልፎ ያመኛል፣ አንዱ ያሳክከኛል፣ አንዱ ያስነጥሰኛል። ከአምስቱ ሕዋሳት ህመም የማያውቃት ዋሾ ቀጣፊዋ ምላሴ ብቻ ናት። እናም ግፈኞች ወፈሩ፣ ነውረኞች ከበሩ፣ ኃጥአን ደላቸው፣ ጤና ታደላቸው በማለት ሌት ተቀን ለምትማረሩ ዓለም ሁሌ እንዲህ ናት። ከምላስ ተማሩ። የአራዳ ልጆች መጾም ከፈለክ አፍ ውስጥ ካለችው ጥሬ ስጋ ጀምር ይላሉ። ምላስ በሐሜት ጥግብ ብላ በጾም ሰበብ ሆድ ባዶ ቢሆን ትርፉ ኪሳራ ነው። ምላስ ቁጥር 2። ቢጾም ቢሰገድ ቢሰጥ ለነዳያን፣ ከመሬት ተኝቶ በጸሎት ቢተጋ፣ ከቅቤ ከስጋ ከወተት ርቀው ቢቆረጠም ጥሬ ምን ሊኖረው ዋጋ? ካልተጠነቀቁ አፍ ውስጥ ያለችውን ቅንጣቢ መሳይ ቀይዋን ጥሬ ስጋ። ወደ ምላስ ቁጥር 1 እንምጣ። ምላስ ቁጥር 1 ያለ በደል ኃጢአታቸው በግፍ ለረገፉ ጥርሶች፣ ለተሰበሩ አፍንጮችና ለበለዙ አይኖች መታሰቢያ እንድትሆን ነው የተጻፈችው። ምላስ ቁጥር 1 ባለ ሶስት ስንኝ አጭር ግጥም ናት። በቦክስና ጥፊ ምላስ ልክ እንደ ጥርስ መነቀል ቢጀምር፣ በቦክስና ጥፊ ምላስ ልክ እንደ ጥርስ መነቀል ቢጀምር፣ ይቺ ጠባብ ምድር ይቺ ያሜት ሰፈር በምላስ ወላቆች በተሞላች ነበር። በምላስ ወላቆች በተሞላች ነበር። ይቺን ልወርውርና እንሰነባበት። ፕሬዚዳንት ትራምፕ በአንድ ወቅት ኮሮና ቫይረስ በሺዎች የሚቆጠሩ ዜጎችን ሲቀጥፍ ተጨናንቀው ይመስላል ለአሜሪካ ሕዝብ የወባ ኪኒን ከማዘዝ አልፈው በረኪና በመርፌ መልክ ቢሰጥስ የሚል የጨነቀው ዕለት አይነት ምክር ሰንዝረው ነበር። አንዱ አበሻ ደግሞ በፌስቡክ ገጹ ላይ ቆይ ግን ሳሙና ቫይረሱን ይገለዋል አይደል? ለምን ከሳሙና መርፌ ወይም ኪኒን አይሰራም ብሎ ይጠይቃል። አንዱ ምን ብሎ ይመልስለት ጥሩ ነው? አሁን ለአንተ ትምህርት ቤት ተዘጋ አልተዘጋ ምንድን ነው ለውጡ? ለዛሬው በዚሁ እንሰነባበታለን። በያለንበት ፍቅር፣ ሰላምና ጤና እንድንሆን ምኞቴ ነው።